ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የተናኩና የእምነት ድሃ ነበርኩ። ተለወጡ እንደኔ። ኮኮቤ ከአዲስ አበባ።
ክፍል 4። አስታወቅኩኝ። ሳስታውክ በጣም የሚሸት ነገር ነው ያስታወቅኩት። ውስጤን ቀለለኝ። ከዛንም ምን አለ፣ በወሯ ተመልሳ ትምጣ፣ ያስታወከችው ነገር ይወልዳል። ስለዚህ በየወሩ በየወሩ ከዛንም በየስድስት ወሩ ከዛንም በአመት እየመጣች እየራቀ እየራቀ ይመጣል አለኝ። ፈረንሳይኛ ስለሚያወሩ በደንብ እረዳለሁ። እና ምን አለው፣ ተደራርቦ ነው magic የተደረገባት። ስለዚህ መንፈሶችን ለማስደሰት እዚህ ላይ የማይባል ነገር ይህን ይህን ታድርግ አለው። እኔ እንደተባልኩት 3 ወር 4 ወር ተመላለስኩ። ሁሉ ነገሬን ሰርቼ እዛው ነው እዛው ነው የምሰጠው። ወር ሳይሞላ መሄድ ይናፍቀኛል። አውቃለሁ ልክ እንዳልሆነ፣ ግን በቃ መሄድ ፈልጋለሁ። ብዙ ስኬቶችንም አግኝቻለሁ። በቀላሉ አስቀምጭ በሚሉኝ ነገር እኔ ብዙ ነገር ጥቅሞችን ማግኘት ችያለሁ። በዚህ አጋጣሚ ላይ በረራ ኖሮኝ እየጠበቅኩ ያለ እንደ ድንገት የእናንተ አድራሻ ወይም ስለ እናንተ ፌስቡክ ላይ አየሁኝ። በጣም በጣም ደነገጥኩ። የምትሉት በሙሉ እኔ ላይ አለ። በተለይ የጠንቋይ ባህሪ የሚባሉ ጽሁፎች በዛ በሚሄድበት ሰውዬ ላይ ብቻ ሳይሆን በእኔም ላይ ይታያል። ምን ማለት እንዳለብኝ አላውቅም። እያነበብኩ 24 ሰዓት ሞላኝ ብል አላጋነንኩም። በተለይ ታሪኮቹን የታካሚዎችን ድል ሳነብ አለቅሳለሁ። ከአላህ መራቅ ምን ያህል የከፋ እንደሆነ ከእኔም በባሱ ችግሮች ስር አየሁኝ። ምልክቶቹ በሙሉ እኔ ላይ እንዳሉ አረጋገጥኩኝ። በዚህ ሰዓት እናንተ ለማናገር ማንንም አልጠየቅኩም። ቀጥታ ገብቼ እያለቀስኩ መልእክት ልኬላችኋለሁ። የጠበቅኩት መልስ እናግኝሽ ወይም ቀጠሮ ያዢ ወይም ደግሞ ሌላ እስከ ዛሬ የለመድኳቸውን ቢዝነስ ጥያቄዎች እንጂ እንዲህ ቀጥታ አብሽሪ ምልክቶችሽን ንገሪን የሚል ጥያቄ አልጠበቅኩም። ከዛም በኋላ በነበረን ቆይታ ላይ የምትሰጡኝ ሞራል እንጂ በሕክምና ወድናለሁ ብዬ ባስብም እምነቱ አልነበረኝም። እናም እኔ የጀመርኩት በሰደቃ ሕክምና ነው። በዚህ መሃል ሕክምናዬን ባደረግኩ በአምስተኛ ቀን ጆሮዬ ይጮህብኛል። ሰውነቴ በሙሉ እንደ allergic አይነት ማሳከክ ጀመረኝ። ይህን ስነግራችሁ ምን ማድረግ እንዳለብኝ አስተማራችሁኝ። በዚህ መሃል እንዴት በየወሩ አሁን ደግሞ በየሁለት ወሩ እንዴት የት እንደምሄድ ጭምር ስነግራችሁ ሳማክራችሁ ቆይቻለሁ። እያንዳንዱ ምክራችሁ ጥበብ የተሞላበትና ሁኔታዎችን በሚገባ የምታውቁ መሆናችሁን ነው የተረዳሁት። ሰውነቴ ላይ ያለው ሽፍታ ማሳከክ ነገር እንዳላችሁኝ አድርጌ ለቀቀኝ። አሁን ደግሞ ሆዴ ትቶኝ የነበረው ሆድ ማበጥ ጀመረ። በዚህ ሰዓት ተስፋ እንዳልቆርጥና ቢያንስ ለሳምንት በቤት ማረፍ እንዳለብኝ ባስረዳችሁኝ መሰረት እሺ ብዬ የአላህን ተአምር ማየት ጀመርኩ። ኡስታዜ ወላሂ ባህሪያችሁ ጭራሽ ሰው አይመስልም። እጅግ ምርጥ የማትሰለቹ ፍጥረቶች ናችሁ። በዚህ አጋጣሚ እኔ ኢማኔን መመለስ ያጠፋሁትን ጥፋቶችን በተውበት መመለስ ነበረብኝ። የስራ ዘርፍ ከቀየርኩና ለተሻለ ደሞዝ የተሻለ ቦታ ከገባሁ ቆይቻለሁ። የመጠጡንም ስራ ሙሉ ለሙሉ እርግፍ አድርጌ እንዳቆም አድርጋችሁኛል። ሳምንት ራሴን መረመርኩ፣ ፈተሽኩኝ። አባቴን ሳይቀር ደውዬ አውፍ በለኝ ብዬ አለቀስኩኝ። አልሐምዱሊላህ አሁን ከጥሩ ሰው ገጥመሻል አለኝ። አይደለም ከቀልብ ዶክተሮች ጋር ነው ያለሁት፣ እነሱ እያከሙኝ ነው አልኩት።
እኔም መታከም እፈልጋለሁ ብሎ እናቴም ሳትቀር ታከመች። የሚገርም ለውጥ ነበራቸው። የእነርሱም በእነርሱ ታሪክ በራሳቸው ሁኔታ አወራችኋለሁ። የሳምንቱ መጨረሻ ላይ በታዘዝኩት መሰረት ውሃ አፍልቼ የሚቀሩ አስካሮችን አድርጌ መድኃኒቱን ተጠቀምኩኝ። ኡስታዜ ሽንት ቤት እስክደርስ አላስጠበቀኝም። ከመቀመጫዬ ፈንጅ የወጣ እስኪመስል ድረስ አመለጠኝ። ደነገጥኩ። ሙሉ ሱሬን አወለቅኩት። ቢያንስ የጠቋሚ ጣት ያለው እንደ እባብ የሆነ ነገር ፎቶ ልልክላችሁ ብዬ ሱሬ ስር ይርመሰመሳል። ጮህኩኝ። በጣም በጫማዬ መትቼ አፈረጥኩት። በዛ ሰዓት ፎቶ መላክ አልቻልኩም እንጂ ብልክላችሁ ከሆድሽ ነው የወጣው አትሉኝም። ሮጬ ሽንት ቤት ተቀመጥኩ። ሰውነቴ ይንዘፈዘፋል። ተጠቃቅሜ ወጣው። ከሰውነቴ የወጡ ቆሻሻዎች እጅግ ብዙ ነበሩ። ወላሂ ያን ሰዓት ረሃብ ስሜት ከተሰማኝ ስንት ወር ነበር። የረሃብ ስሜት ተሰማኝ፣ ራበኝ። ምግብ መብላት ግን ፈራሁኝ። ለእናንተ ስነግራችሁ አልሐምዱሊላህ አዛሽ ወጣ፣ ግና ጨርሶ ላይወጣ ይችላልና በርቺ አላችሁኝ። እንዳላችሁኝ አድርጌ አሁንም ማታና ጧት ላይ ብዙ መጥፎ ነገሮች ከውስጤ ተወገዱ። አልሐምዱሊላህ እጅግ በጣም በሚገርም ሁኔታ ውስጤ ጤነኝነት ተሰማኝ። በዛ ሰዓት ሁሉን ነገር ትቼ ወደ ሀገር ቤት መምጣት ነበር የተመኘሁት። ሁሉን ነገር ትቼም እንዳላችሁኝ ወደ ሀገር ቤት መጣሁ። አባቴ በጣም አርጅቶብኛል፣ እናቴም እንዲሁ። አልሐምዱሊላህ አሁን በስተርጅና የወለዳችኋት ልጃችሁ ተንከባከባችኋለች ብዬ ሁለት ሰራተኛ ቀጥሬ መኖር ጀመርን። በዚህ መሃል ነው አስቀድሜ እንዳጫወትኳችሁ አባቴ ብር ሲሰጠው ይቋጥራል፣ ለማንም አይሰጥም አላልኳችሁም ነበር? ተረጋግቼ አባቴ ልጅ ሁኜ እንዲህ ታደርግ ነበር ስለው ስሞት ታውቂያለሽ፣ አሁን አልነግርሽም አለኝ በቀልድ። ኡስታዜ አባቴ ከፍተኛ የልብ ህመም አለበት። እናንተ ጋር ሲታከም በጣም መቅራት መዘከር ጀምሮ እንደውም ወደ አኼራ ከመሄዱ ከሳምንት በፊት ልዩ ዱዓ እያደረገላችሁ እኔ በህይወት ዘመኔ እንደነሱ ጥሩ ሰው አላየሁም፣ እንደነሱ የማይቋረጥ ስራ ነበር መስራት የምፈልገው እያለ ያደንቃችሁ ነበር። ሱብሂ መስጂድ መሄድ አይችልም ነበር። ያፍነዋል፣ ይይዘዋል፣ ሰውነቱ አይሰራለትም ነበር። ግን ያን ሳምንት በሌሊት ሂዶ መስጂድ ይውላል። ሲመጣ በጣም ተደስቶ ዱዓ ያደርግልኝ ነበር። ኡስታዜ እኔ ለማንም የምመኘው አባታቸውን የመጨረሻ ጊዜ በእርግማን ሳይሆን በዱዓ እንዲያሳልፉ ነው። አባቴ አላህ ይርሃመው። አምና ልክ ሐሙስ ምሽት ላይ ዚክር አድርጎ ሊተኛ ሲል ሱና ልስገድ ብሎ ሲቆም ወደቀ፣ ሞተ። ወዲያው ነው ሩህ የወጣው። ሆስፒታል የአባቴ ሩህ መውጣቱን አረጋገጡልን። ያንኑ ቀን ቀበርነው። የለቅሶ ቀንም ያቺ የሚደብቃት ብር ሁሌ ብር ሲያገኝ ይሸፋፍናል የምላት ሀቅ ይፋ ወጣች። ብዙ ሰው ያን ቀን ለቅሶ ላይ አባቴ ተንከባካቤ እያሉ መጡ። ለካስ አባቴ ከኔም በተጨማሪ የአምስት ልጆች ረዳት ነበር። የየቲሞች አባት ሲቸገራቸው ምን ልርዳችሁ ብሎ ከልጁ ከሚስቱ ቀንሶ የሚሰጥ ሰው ነበር። አልሐምዱሊላህ እውነትም የማይቋረጥ ስራችሁ ላይ እንደቀና አላህ ደግሞ ለእርሱ የማይቋረጥ አጅርን ወፈቀው። እሱ ሲሞት እኔ በየወሩ እጥፍ አድርጌ ሁሉን ነገር እንደምቀጥልላቸው ቃል ገባሁ። እያንዳንዱ ልጆች ትምህርት አስመዝግቤ ለአምስቱም የተሻለ ትምህርት ቤት የዓመት ክፍዬ ምግቦችን አስቤዛ እያስገባሁ ነው። አላህ የማይቆም ያድርግልሽ በሉኝ። አባቴ ለእኔ አምስት ልጆችን አውርሶኝ ሂዷል። ይደሰትብሽ፣ የምትሰሪው ስራ በሙሉ ለእርሱም ክፋይ ይኑረው በሉኝ። እናንተን ያየ በእርግጥም በኸይር ብቻ ይውላል። ስለ አባቴ የማያቸውን ህልሞች ስትፈቱልኝ እጅግ በጣም ደስ ይለኛል። እናቴ አሁን እጅግ በጣም አምሮባት ትገኛለች። ብዙ ቦታ ወስጃታለሁ። አልሐምዱሊላህ። እንደው የትዳሩ ነገር እንዲገራልኝ ዱዓ አድርጉልኝ። አሁን ደግሞ አንድ ሱዳናዊ ላግባሽ ብሎ እየጠየቀ ነበር። በስራ አለቃው ነኝ። ስራ ሁኔታችን እንዳያበላሽብኝ ስለፈራው ዝምታዬን መርጫለሁ። ግን ያላችሁኝን ከማድረግ ወደ ኋላ አልልም። እናንተ ስጦታዎቼ፣ ስስቶቼ፣ ምትኮቼ ናችሁ። እስላምን በተውኩበት አላህን ማህርታ እንድቀላቀል ስላደረጋችሁኝ በስራዬ በጥመቴ ከመጥፋት ስለታደጋችሁኝ እጅግ በጣም አድርጌ አመሰግናችኋለሁ። ውለታችሁ ውስጥ ያለ አላህ ያክብራችሁ ይጠብቃችሁ። ጀዛኩሙላህ ኸይረን ጀዛ። እናንተን ያገኘ በእርግጥም ተጠቃሚ ነው። ኑ ተጠቀሙ፣ ኑ ወደ አፊያው መንደር እላለሁኝ። ብዙ ታሪክ ነበረኝ የምናገረው፣ ግን ስለ እኔ ይህን ካልኩ ይበቃኛል። እውነትም ያልተዘመረላችሁ ጀግኖች ናችሁ። የእህታችን የኮከቤ ታሪክ ይህን ይመስል ነበር። የአላህን ተአምር እንዳያችሁበት፣ በአላህ ቃል መዳን እንዳለ በሚገባ እንደተረዳችሁበት አልጠራጠርም። እኔም ኑ ወደ ቀልብ ዶክተር፣ ኑ ወደ አፊያው መንደር እያልኩኝ ለእህቴ ኮኮቤ አላህ አፊያዋን በረካ እንዲያደርግላት እየተመኘሁኝ ወሰላሙ አሌይኩም ወረሕመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።